ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድን ነው የኛ ጥርጣሬ? ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች? ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለእኛ
በእጅ ምኗን?
የፊንጢጣ
ህፃኗ በጣት ተነካክታለች። እኔ የምር አፈርኩኝ፣ እውነት ለመናገር አፈርኩኝ። አሁን
የያዛችሁት መረጃ አለ ሲለን፣ ኧረ እኛማ ምን መረጃ አለን ስለው የህፃኗ የሆነ scarf አወጣና scarf ቧን አሳየን። ድና ተመስገን ኧረ የልጅቷ ናት፣ ልጅቷ ከአንገቷ ላይ የምታደርጋት የራሷ scarf ናት አለች። የአንገቷ scarf ተንጠልጥላ ፎቶ አንስቶ እሷን አሳየና ፖሊሷ ይዛው መጣለች ወረዳ ፍርድ ቤት ሲሉኝ ወረዳ ፍርድ ቤት ሄዱ። ወረዳ አንተ ምንድን ነህ የሚል ነገር ስላይ እኔማ ማወቅ ፈልጌ ነው እና ለአንተ መግለጽ አልፈልግም፣ አታናግረኝ። ልክ በዚህ አማርኛ ነው እንደዛ ብላኝ ሄደች።
5/11/2015 ዓመተ ምህረት ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ።
ህፃን ሄቨንን እጅግ አሰቃቂ በመሆነ ሁኔታ ደፍሮ ገሎ የተገኘውና 25 ዓመት የተፈረደበት የዚህ ግለሰብ ወንድም የሆኑት እኚህ እዚህ ጋር የምትመለከቷቸው አባት በትናንትናው ዕለት እኛው ሚዲያ ላይ ቀርበው ህፃን ሄቨንን ወንድሜ ያልደፈራትም እናቷ የምታወራው ድራማ ነው ሲል የሚከተለውን ብሏል። ቪዲዮውን ተመልከቱት። ከዚህ ባለፈ ሙሉውን ደግሞ እግረኛው ሚዲያ ላይ ሄዳችሁ ተከታተሉት። ይህንን ብሏል። እናንተስ ምን
በቃችሁ? ምንድን ነው አይበቃችሁም? እንዲህ ሳምንቱን ሙሉ ፍትህ ለሄቨን፣ ፍትህ ለሄቨን። በቃ ምንድን ነው ማሽቃበጥ? ሌላ ርዕስ አትወስዱ? በቃ ወደ ሌላ ርዕስ ደግሞ ግቡ። ምንድን ነው ብር ለማግኘት ነው ምናምን ለምትሉ ደደቦች።
አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ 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 ልጄን ልበላሽ። እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ።
አምላኬ ሆይ መንገድ ላይ ነው የምገኘው። የት ነው ያለው? አሁን መንገድ ላይ ነው። እባክህን መንገዱ እንዳይጠፋብኝ፣ የት እንደደረስኩ አላውቅም። እባክህን እቺ ዓለም በቃችኝ። እቺ ዓለም እንዴት አባቷ ነው የምታስጠላው። ኢትዮጵያኖች እርስ በራሳቸው የተላለቁ ነው። እኔ እቺ ምድር አልፈልጋትም። ከደሙ ንጹህ ነኝ። እባክህን ቁጣው ወርዷል። ለይተህ ምታ፣ ለይተህ
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም በመግቢያው ላይ እንዳያችሁት የተለያዩ ነገሮችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን እንግዲህ የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment section ኑ ላይ ልታካፍሉ ትችላላችሁ። እንግዲህ ቪዲዮዎቹ ምን እንደሚመስሉ አብረን እንመልከት። ወደ ቪዲዮዎቹ እንሂድ።
እዛው ሁነን ስንጠይቅ አቤቱታ ስናቀርብ ችግር የለውም እናንተ ተረጋግታችሁ እዩ፣ ጠብቁን፣ እኛ አይተን እንለቃለን ሲሉኝ፣ እናንተ እኮ የምታውቁት የያዛችሁት መረጃ አለ ሲለን፣ ኧረ እኛማ ምን መረጃ አለን ስለው የህፃኗ የሆነ scarf አወጣና scarf ቧን አሳየን። እቼ ማናት አለ። የጌትነት ባለቤት ሊዲያ አንተና አድና ሊዲያ ምንላት የሰፈር ስሟ ነው። አድና ተመስገን ኧረ የልጅቷ ናት፣ ልጅቷ ከአንገቷ ላይ የምታደርጋት የራሷ scarf ናት አለች። ከዛ በሞባይሉ የምርመራ ክፍል ኃላፊው በሞባይሉ ከሻወር ቤት ተብላ ከተሰራችው ማገር፣ ማገር ይባላል እንጨት ላይ የአንገቷ scarf ተንጠልጥላ ፎቶ አንስቶ እሷን አሳየና ያንን ፎቶ ሲያሳየን እኛ ይሄን መረጃ ይዘናል፣ ስለዚህ ተረጋጉ ሲለን ተነስተን ወደ ቤታችን ሄድን። ከዛ እንደወጣሁኝ ወደ ሀዘኑ ነው የመጣሁኝ። ወደ ሀዘኑ ወደ ህፃን ፌቨን እናት ባለችበት ከሀዘኑ መጥቼ እንደ ማንኛውም ሰው እንትን አይቼ አስተዛዝኜ ወጥቼ ሄድኩኝ። በበነገታውም በበነገታውም ስንጠብቅ ምንም እንትን ያደረጉት ነገር የለም። ለፖሊስ ጣቢያ ተመልሼ ሄድኩኝ። በነገታው ምን ደረጃ ደረሰ ምንድን ነው ብለን ጠየቅን። ገና ቃል አልተቀበልንም፣ ጠብቁን፣ የሆስፒታሉም ውጤት ገና አልደረሰንም ሲሉ በትዕግስት ነው እየጠበቅነው። ከዛ መጨረሻ ላይ የምርመራ ክፍል ኃላፊውን ስጠይቀው ዋስትና መብቱን እስከዛ መጠየቅ ትችላላችሁ አለኝ። እኔ የዋስትና መብት ጠየቅን። የዋስትና መብቱን ጠይቀን ወረዳ ፍርድ ቤት ለወረዳ ፍትህ ጽሕፈት ቤትና ለስምንተኛ ፖሊስ የሀሳባቸውን እንዲገልጹ የዋስትና የተጠየቀበትን ይከለክላል አይከለክልም የሚል የእነሱ የሰጡኝን ደብዳቤ ይዤ ወደ ፖሊስ ሲሄድ ፖሊሷ ይዛው መጣለች ወረዳ ፍርድ ቤት ሲሉኝ ወረዳ ፍርድ ቤት ሄዱ። ወረዳ ፍርድ ቤት ሂጄ መርማሪ ፖሊሷ በአማራ ብዙኃን መገናኛም ቀርባ የተናገረችውን አይቻለሁ። እኔ ምን የጊዜ ቀጠሮ ተጠየቀበት። የጊዜ ቀጠሮ ሲጠየቅበት ምንድን ነው እህቴ ምን ግኝት ተገኝቶ ነው ብዬ ጠየቅኳት። ይህን ስላት ለአንተ መልስ መስጠት አይጠበቅብኝም፣ ለአንተ መልስ አልሰጥህም፣ አንተ ምንድን ነህ የሚል ነገር ስላይ እኔማ ማወቅ ፈልጌ ነው እና ለአንተ መግለጽ አልፈልግም፣ አታናግረኝ። ልክ በዚህ አማርኛ ነው እንደዛ ብላኝ ሄደች። ወዲያው ተነስቼ ወደ ምርመራ ክፍል ኃላፊው ሄድኩኝ። እጄ ስጠይቀው እኔ ዋስትና ጠይቄ የዋስትና እናንተ አስተያየት እንድትሰጡበት የተጻፈውን ደብዳቤ እውነት ይዤው እየመጣሁኝ በዛ ግን የጊዜ ቀጠሮ እንደገና ተጠይቆበት እንትን አገኘው። ምንድን ነው ምን አይነት እንትን ነው የሚሰራ ብዬ ይህን ስጠይቅ አይ በቃ አሁን የሆስፒታል የሕክምና ማስረጃው የመጣለ እሱንን አይተን ከዛ በኋላ የእሱንም ቃል
እንደው ለ sample ያህል ይህንን አሰማኋችሁ እንጂ የተናገረው ነገር በአጠቃላይ በቀደም የሰውየው ባለቤት መታ ከተናገረችው የባሰ ነው። እንደውም የሰውየውን ባለቤት የእዮሃ ሚዲያ interview ሲያረጋት ሲጫናት ነበረ ምናምን የሚል ሁሉ ብዙ ነገር ነው ያለው። ብቻ በአጠቃላይ ስለዚህ ነገር ብዙ ነገር ከመናገሪ በፊት ፖሊሷ የተናገረችውን ሰምተን እንምጣ።
5/11/2015 ዓመተ ምህረት ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰ። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ከዛ በኋላ ምርመራ ሂደታችን ጀመር። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ ገብ
ፖሊሷ እንደዚህ ነው ያለችው። የተወሰነውን ነው እሱን የሚያመጣውላችሁ። በጣም ያን ያልሰማችሁት information አለ ብዬ አላስብም። በዚህ ዙሪያ ግን እንደው የሰውየው ንግግር በጣም ስላስገረመኝ ነው። እዚህ ስለ ሕፃን ሄቨን የመደፈርና የመገደል ሁኔታ ያልሰማ ሰው አለ ብዬ አላስብም። ግን በጣም የሚገርማችሁ ነገር እኔ የሰው ልጅ በዚህ ልክ ህፃን ልጅ ካልመሰከረች ወይም ደግሞ ህፃን ልጅ የመሰከረችው ነው እውነት፣ እሱ ነው እውነቱ፣ እሱ ነው ትክክለኛ ነገር ብሎ አንዳንድ የሚቀርቡ ምክንያቶች በጣም በጣም ከባድ ናቸው። እውነት ለመናገር ለመረዳት ራሱ ከባድ ናቸው። እሱ ከተናገረው ነገር በጣም ያስገረመኝና በጣም ያሳዘነኝም ሁላችሁም እንግዲህ የተወሰናችሁት ይሄንን የህፃን ሄቨንን ሰውነት ወይም ደግሞ የህፃን ሄቨንን ፎቶ አይታችኋል ብዬ አስባለሁ። እሱ ግን ምንድን ነው ያለው? ይሄ ለሕክምና training የሚወስዱባቸው አሻንጉሊት ናቸው ብሎ ሲል እውነት የሆነ ነገር ነው የተሰማኝ። የምር ማለት ነው። እንደዛ ብሎ ማለት ያንን እኔ በጣም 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 የመጨረሻ ጨካኝ እንደሆኑ፣ የመጨረሻ ይሄ ነው ተብሎ የሚገለጽ አይነት ስሜት የሚፈጥር አይደለም የሚናገሩት ነገር፣ የሚናገረው ነገር። እኔ ያንን picture እንደዛ ብሎ ሲያጣጥለው በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያዘንኩት። ሴትዮዋ የሄቨን እና ጠንካራ እናት ባትሆን ምን አይነት ነገር ሊያደርሱባት፣ ምን አይነት ነገር ሊመጣባት እንደሚችል ሳስበው በራሱ በጣም በጣም ነው የገረመኝ። ውስጡ ያውቀዋል። እሱም እኔ ከዚህ ቀደም ብያለሁ፣ ሴትዮዋም እሱም ሲናገሩ ሲያወሩ እውነትን እንዳማያወሩ ወይም ደግሞ እውነትን እያወሩ እንዳልሆነ በደንብ ትረዳላችሁ። እውነት ለመናገር በጣም ነው ያዘንኩት። በጣም አጠቃላይ እነሱ እዛ ጋ ያለን ነገር እንደዛ አድርገው ጨፍልቀው ሁሉም በእነሱ ላይ እንደተነሱባቸው አድርጎ ማውራት ደግሞ ህፃኗ ለምን 2 ሰዓት ቆየች? አሜን የሚባለው ሆስፒታል 2 ሰዓት ቆይታለች። ለምንድን ቆየችው? ያንን በጣም የሚገርማችሁ ነገር ህፃኗ በጣት ተነካክታለች። እኔ የምር አፈርኩኝ። እውነት ለመናገር አፈርኩ። የሚቀጥሉትን ቪዲዮዎች እንመልከት። በጣም የሚገራርሙ ነገሮችን ነው የምትመለከቱት። በጣም የሚያሳዝኑ ነገሮችን ነው የምትመለከቱት። እውነት ለመናገር በጎንደር የደረሰ ያለው እንደምትመለከቱት በጎንደር የደረሰው የመሬት መንሸራተት አደጋ የብዙ ሰዎችን ሕይወት አደጋ ላይ ጥሏል። እንግዲህ ለእነሱም እርዳታ እየተሰበሰበ ነው። በዚህ አጋጣሚ እነሱን መርዳት የምትፈልጉ፣ ማገዝ የምትፈልጉ ሰዎች እነሱንም ማገዝ ትችላላችሁ። ማለት በጣም የሚያሳዝን ነገር ነው የምንሰማው የምናየው ነገር እውነት ከባድ ነው። ብቻ ሁሉን ነገር ተናግሮ መጨረስ አይቻልም።
ስለ ጎንደር አልጮህም። ግልጹን ነው የምናገር። አያገባኝም። ከእንግዲህ ኢትዮጵያ ላይ መዓት ቢወርድ ዝም ብዬ እኔ mood ከመያዝ ውጭ ምንም አይመለከተኝም። ምንም እመቤቴ ምንም ይሁን አልሰማም።
በጣም የሚገርማችሁ ነገር የሰው ልጅ በሰው ልጅ ሞት እንደዚህ ብሎ ሲናገር ቢደርስም አልናገርም አላረግም በጣም ብዙ ነገር ማድረግ እንደሚችል ብጤ ማለት ነው። እና ብቻ ከባድ ነው እውነት። እኔ የሰው ልጅ እንዴት እንደዚህ ያለ ነገር ይናገራል ብሎ ከማለፍ ውጪ ስለዚህ ሀሳብ አልሰጥም። ለማንኛውም እሱ የሕክምና ሙያ መለማመጃ ነው ያለውን አሻንጉሊት ያዩ ሰዎች ደግሞ ምን እንደሚሉ ስሙ፣ እንዴት እንደሚሆኑ ስሙት።
አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ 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 ልጄን ልበላሽ። እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ። እሺ እናንተ ቆሻሻዎች፣ እናንተ ቆሻሻዎች። ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን በቤታችሁ ለቅሶ ይግባ። ወይኔ ወይኔ ልበላሽ። ምነው?
የደፋሪውና የሄቨን ገዳይ ወንድም ዛሬ ወጥተው interview አድርገዋል። ወድቃ ነው የሞተችው ብሎ ሊደባብስ እየሞከረ ነው ያለው እሱ። እኔ በዚህ ጉዳይ አንድ ጥያቄ፣ ብዙ ጥያቄ አለ። እሺ ወድቃ ከሞተች የአንገት ላይ ያለው አሻራስ? ሁለተኛ የደረሰን ፎቶና ቪዲዮ ከኋላና ከፊት እንደዛ ተጫውቶበት እንደዛ ሰውነቷ ተበረጋግደው የሞተችውስ? የሐኪም ቤት ማስረጃስ? ሁለተኛ ደረጃ እኛ የምናውቀው እምነት ዱቄት ነገር ነች አይደለ? አሸዋ አፏ ላይ የተጨመረው የየት ሀገር እምነት ነው? እንደው ሌላው ቢቀር በቃ ሰውየው አላደረገ ልቦናችሁ ያውቃል በደንብ። እንደውም እናንተ ስታወሩ ነው በደንብ እርግጠኛ የሆንነው እኛ ሰውየው እንደደፈራት። ቢለቀቅላችሁ ከልጆቻችሁ ጋር ቀላቅላችሁ ልታኖሩት ነው ይሄን ሰይጣን የሆነ ሰውዬ? ነገ የእናንተን ልጆች እንደማይደፍር በምን እርግጠኛ ሆናችሁ? የጎረቤትንስ እንደማይደፍር በምን እርግጠኛ ሆናችሁ? ከዚህ በፊትም ደግሞ አንድ ሶስት ልጆችን እንዳበላሸ እንደተጫወተበት መረጃ እየወጣ ነው ያለው። ስለዚህ እንደው ፈጣሪን የማትፈሩ ከሆነ እንደው ጎረቤታችሁን እፈሩ። እኔ አሁንም ሌላ አጀንዳ የለኝም። ፍትህ ለህፃኗ ልጃችን ሄቨን።
ምስኪን እናት በጥቁር መኪና ከእህቱ ጋር በመሆን እያሳደደ የነበረው ይሄ ነው። 25 ዓመት ለምን ተፈረደበት ብሎ ይግባኝ በመጠየቅ ጠበቃ አስቀምጦ ገንዘቡን በህዝብ ገንዘብ ጠበቃ አስቀምጦ የዛች ምስኪን ህፃን ደም ፍትህ ሳያገኝ ተዳፍኖ እንዲቀር ብቻ ሳይሆን የኢትዮጵያውያን ህፃናት፣ የኢትዮጵያውያን ሴቶች፣ የኢትዮጵያን ህዝብ እንትን ተዳፍኖ እንዲቀር ሲያደርግ የነበረ ተስፋሁን ባየህ ባህር ዳር ገቢዎች ውስጥ የሚሰራ ወንጀለኛ ነው። ባህር ዳር ገቢዎች ውስጥ ጠበቃው አይደለም፣ ታላቅ ወንድሙ ነው። የወንጀለኛው ታላቅ ወንድም፣ የወንጀለኛው ጌትነት ባየህ ታላቅ ወንድም።
ሁላችሁም ፍትህ እየጠየቃችሁ ነው። ነገር ግን አብዛኞቻችሁ በወር ውስጥ፣ በሳምንት፣ በዚህ ሳምንት ውስጥ የተፈጸመ አዲስ ወንጀል ነው የሚመስላችሁ። የለም፣ አዲስ ወንጀል አይደለም። ይህ ወንጀል ከተፈጸመ አመት አልፎታል። ይህ ወንጀል ተደብቆ የኖረው በምን ነው? በክልሉ መንግስትና በወንጀለኛው ቤተሰቦች እህት ወንድሞች ነው ተሸፍኖ የሰነበተው።
እሱ የሕክምና ባለሙያዎች የሚለማመዱበት አሻንጉሊት ነው ያለውን ፎቶ ያያችሁ ሰዎች ለእናንተ መንገር አልፈልግም፣ ግን እንደው እሱን ያንን የህፃኗን ሰውነት ያዩ ልጆች ምን ያህል ስሜት እንደሚቀይር ምን ለማየት ነው የከበደኝ፣ እውነት ለመናገር ማለት ነው። እንኳን አይቼ እንደዚህ ያለ መልስ ልሰጥ ማለት ነው። እውነት በጣም ነው የተሰማኝ። ሰውየው ምን አይነት ሰው እንደሆነ በደንብ ትረዳላችሁ። ሰው እያየ ወይም ደግሞ ማየት ያቃተውን ነገር አይቶ የሰጠውን መልስ አይታችሁታል። እውነት አይታችሁታል ብዬ አስባለሁ። ብዙዎቻችሁ በጣም ነው ያዘንኩት። በጣም ያሳዝናል። እንደዚህ ያሉ ነገሮች እንዳይደገሙ ነው አሁንም ሰው እየሰራ ያለው፣ ሰውም እያለ ያለው፣ እንግዲህ መቀጠል አለበት ብዬ ላለሁ። ለማንኛውም በጣም ያሳዘነኝ ሌላ ነገር ሳያችሁ እና እጅግ በጣም ነው ያመመኝ እውነት ለመናገር። ይሄንን ቪዲዮ ስትመለከቱ ባስ ውስጥም ያለ ከባስ ውጭም ያለ ሰው እንዴት የሰው ልጅ በዚህ ልክ ሲደበደብ ቢያንስ የሆነ ነገር ማድረግ ባይቻል መገላገል አይቻል? ይከፍል ቆሟል፣ ብር ይዞ ቆሟል። በፈጣሪ እንዲህ ምን አይነት ትውልድ ነው አሁን ላይ ያለ ሰው ግን እግዚአብሔርን ሊከፍል ተደብድቦ ሰውየው ተደብድቦ እስከሚቆም ድረስ ብሩን እንደዚህ አየር ላይ ይዞ ሊከፍል እንትን ያደርጋል። አይገርምም? የሰው ልጅ ዋጋ እንዴት ነው እንደዚህ የረከሰው? በመድኃኒዓለም የሰው ልጅ በዚህ ልክ እንዴት ነው እርስ በርሱ እንደዚህ ያለ ችግር ውስጥ እየገባ ያለው? ተመልከቷቸው፣ ዝም ብለው ያሉ። ጭራሽ ገንዘቡን ወደ ታች እጁን እንኳን ዝቅ አላረገም። አንዱ ትልቅ ሰው ነው፣ የሚደበደበው ሰው ነው። ምንም ይሁን ምክንያታቸው እነኚህ ሰዎች ደብዳቢውን ወይም ደግሞ የሚደበደበውን ሰው ሳይጎዳ መገላገል ይቻላል አይደል? መቼም መገላገል ችግር ሆኖ አያውቅም። እኔ በጣም ነው ያዘንኩት እውነት። እኔ ባስ የምትሳፈሩ ሰዎች ያረገውን ነገር አላቅም። በአጠቃላይ ግን መገላገል መልስ ስጠኝ አትስጠኝም ሊሆን ይችላል። ብዙ ነገር ነው የሚሆነው። ግን መኪና ቆሞ እንዲህ መደብደብ፣ ሲደበድብ ቆሞ ቪዲዮ ማድረግ በጣም ነው የሚገርመው። Okay ሲሞት አሁን በዚህ መሀል ላይ የሆነ ነገሩ ተመቶ ይሄ ሰው ቢሞት ቪዲዮ አድርጋችሁ ልትለቁት ነው? አረ በጣም ያሳፍራል። የምር በጣም ነው የሚያሳፍረው። የሰው ልጅ እየተደበደበ ሂሳብ ተቀበለን ብሎ ገንዘብ ይዞ መቆም ምን አይነት ጊዜና ዘመን ነው? እኔ የሰው ልጅ እንደዚህ ያለ ህይወትን ሲኖር ማየት በጣም ከባድ ነው እውነት። በስመ አብ።
ህፃን ሄቨንን እጅግ አሰቃቂ በመሆነ ሁኔታ ደፍሮ ገሎ የተገኘውና 25 ዓመት የተፈረደበት የዚህ ግለሰብ ወንድም የሆኑት እኚህ እዚህ ጋር የምትመለከቷቸው አባት በትናንትናው ዕለት እኛው ሚዲያ ላይ ቀርበው ህፃን ሄቨንን ወንድሜ ያልደፈራትም እናቷ የምታወራው ድራማ ነው ሲል የሚከተለውን ብሏል። ቪዲዮውን ተመልከቱት። ከዚህ ባለፈ ሙሉውን ደግሞ እግረኛው ሚዲያ ላይ ሄዳችሁ ተከታተሉት። ይህንን ብሏል። እናንተስ ምን ትላላችሁ?
በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድን ነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች? ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብሎ ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለእኛ
በእጅ ምኗን?
የፊንቲ
የሰው ልጅ በዚህ ልክ የዘቀጠ ነገር ይናገራል። የምር ማለት ነው። አሁን ሆስፒታል ውስጥ ይሄ ሰውዬ ሊያስረዳን እየሞከረ ያለው ሆስፒታል ውስጥ በጣታቸው ልጅቷን እንትን አድርገዋታል እያለ ነው። እኔ የውሸትን ጥግ ታያላችሁ። ምን አይነት ውሸት ነው የሚዋሸው? ትልቅ ሰው ነው። በጣም በጣም ነው ያፈርኩት። እውነት ለመናገር በጣም ነው ያፈርኩት። ሆስፒታል ውስጥ 2 ሰዓት ምን ትሰራለች? ሆስፒታል እኮ የራሱ የሚመረምርበት የሚያይበት ብዙ ነገር አለ። የሞተ ሰው ነው እኮ፣ የሞተች ሕፃን ነች የገባችው። ምን አይነት ንቀት ነው ግን? የምር በጣም አሁን ምን አይነት ንቀት ለህዝብ እንዳላቸው፣ ምን አይነት ንቀት ለሰው እንዳላቸው እኔ በዚህ ሰውዬ አይቻለሁ። እግዚአብሔርን በጣም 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 ንቀት አለባቸው። ምክንያቱም እነሱ የሚያረጉትን ነገር በቃ ለእነሱ ሁሉም ነገር መደረግ አለበት ብለው የሚያምኑ ማለት ነው። በመጀመሪያ ደረጃ ጥፋተኛ ካልሆነ ፍርድ ቤት እንዴት ነው 25 ዓመት የፈረደ? ብዙ ነገር አድርገው 25 ዓመት እንዳስደረጉለት ይታወቃል፣ እናውቃለን። አሁን እሱን መገመት ቀላል ነው፣ ግን በጣም በጣም ነው የሚያሳፍረው። እውነት ለመናገር በጣም ነው ያፈርኩት። ኧረ በስመ አብ።
ሰውነት ማለት እኮ ቅርጽ ምናምን መስሎሽ ነው እንዴ? እንዳትሸወጂ። ይሄ አሁን ይሄ ደረት ይሄን ብሎኬት እንዴት እንደሚያፈርሰው ታያለህ ማለት ነው። አንተ ፈስ በደረቴ እንዴት እንደማፈርሰው ያሳያለሁ። አንድ፣ ሁለት፣ ይሄ ደረት ዝም ብሎ ደረት መስሎሻል? ሶስት፣ አራት።
እኔ የምለው ወንድሞች፣ እንደው ደፈርክ አትበሉኝና ይህችን ጥያቄ መልሱልኝ። ጊዜው ደርሷል እንዴ? ያ የመጽሐፍ ቅዱሱ ቃል እንደው በአፌ መጠራት የለበትም። ነገር ግን ስምንተኛው ሺህ ወንድም በወንድሙ ላይ ይነሳል፣ አቤልና ቃየል ይሆናሉ የተባለበት ጊዜ። እረ ወንድሜ፣ የቤተሰብ ጸብ እዛው ቤት ውስጥ ነው እንጂ መጨረስ ያለባቸው አደባባይ ላይ የዘንድሮ ሰው ወረኛ ነው። እንደው አማህ ትበለኝና አማህ ትበለኝና ሰው ይታዘባል። እንደው ወንድምህ ላይ እጅህን ታነሳለህ፣ ጉልበትህን በአቤል ላይ ለምን ታነሳለህ? ቃየል መጀመሪያም ከበፊቱ አሽ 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 ስትል ጠርጥሬ ነበር። ተው ታረቁ፣ ነገ ችግር ነው ትርፉ። ተው እዛው ፍቱት፣ ተነጋገሩ። መሀላችሁ ሰው አይግባ፣ ቤተሰብ አይግባ። ደስ በል ተነጋግራችሁ ፍቱት። ወድ ነው ገበና ውጭ መውጣት የለበትም። ደግሞ እንደው ጥሎብኝ ስወድ እወድሃለሁ እውነት ዶዳ ምን ቀረው? ሰበርከው እኮ እናንተ። ይህንን የምታየው ደግሞ ምን ምን ጊዜው ደርሷል እኮ። በሉ ጸሎት አድርጉ ከዚህ ክፉ ነገር እንዲሰውረን አደራችሁ። Thank you.
እንግዲህ እንዳያችሁት ነው። የዚህን ሰውዬ interview ስሰማ ወይም ደግሞ ይሄ ሰውዬ ሲመልስ የነበረውን መልስ ወይም ደግሞ ሲሰጣቸው የነበሩ ምክንያቶችን ስሰማ እየተሰማኝ የነበረው ስሜት ለራሴ ግልጽ አልነበረም። በጣም ነው የሚያሳዝነው። የሰው ልጅ በጣም በሚገርም ሁኔታ እንደዚህ ያለን ነገር የሚያበረታታ አይነት idea ያለው ንግግር እንግዲህ ሆስፒታል እሷ ያደረገችውን more አጉልቶት ነው የመጣው ማለት ነው። እሷ ስትናገር የነበረችውን ነገር more ጨምሮበት እንደዚሁም በጣም የተለያዩ ክሶችን ጨምሮ ነው የመጣው። በጣም በጣም የሚያሳዝን እውነት እኔ እንደዚህ ያለ ሰው አይቼ አላቅም። የሚገርም ነው እኮ የሰው ሰውነትና የአሻንጉሊትን ፕላስቲክን ለይታችሁ አታውቁም። ያያችሁት ነገር የሰው ሰውነት አይደለም ከመባል በላይ እኮ ትልቅ ስድብ የለም። የምር ማለት ነው። ከዛ በላይ ትልቅ እኔ እስኪ ይሄንን ፎቶ ያያችሁ ሰዎች እንደው በአጋጣሚ ይሄንን ቪዲዮ ይሄን የኔን ቪዲዮ ካያችሁት comment ላይ የሰው ነው ወይም የሰው አይደለም ብላችሁ comment አድርጉ። እውነት ለመናገር ማለት ነው። እኔ ያየሁት የሰው ሰውነት ነው። የሰው ሰውነት ነው ያየሁት። አንደኛ የ size መጠን ያለካካል፣ ይደረግስ እንዲህ ይሆናል ይላል። ምን ያላለው ነገር አለ? በእናታችሁ ቀለደ፣ በጣም ቀለደ። እኔ ሴትዮዋ ስትናገር የሄቨንና ስትናገር የነበረው ነገር more እነዚህ ሁለት ሰዎች ሚዲያ ላይ መጥተው ሲናገሩ አረጋገጡልን። በደንብ አድርገው አረጋገጡ። ምን አይነት ጨካኞች ሰዎች እንደሆኑ አረጋገጡ። ሴትዮዋም ስትመለከቷት ነው አይታችኋታል። ብዙ ሰው እንግዲህ ሰውየውንም አይታችኋል ብዬ አስባለሁ። ያላያችሁ ግን እግረኛው ሚዲያ ላይ ገብታችሁ እዩት። በእውነት በጣም ነው የሚያሳዝነው። በጣም ነው ያዘንኩት። በጣም ይህን ያህልም ደግሞ እኛም ደንቆሮ አይደለንም፣ አይናችንም ያያል።
እነሱ የሚሉትም ነገር መገመትና መረዳት ያቅተናል ብዬ አላስብም። ብዙ ሰው ይሄንን መረዳት ያቅተዋል ብዬ አላስብም። ከፖሊሷ ንግግር ጀምራችሁ ከሆስፒታሎቹን የሚከሱበት፣ ፖሊሶቹን የሚከሱበት፣ ይቅረብልን የሚሉት ማስረጃ የ3 ዓመት የ4 ዓመት ህፃን ልጅ ወድቃ ያገኘቻትን ህፃን ልጅ ንግግር እንደ ትልቅ ማስረጃ፣ ሌላው ነገር በሙሉ ልክ አይደለም፣ ያቺ ህፃን የተናገረችው ነው ልክ ብሎ በዚህ ልክ ይህንን የዚህን ሁሉ ሰው ስራ ማጣጣል ከባድ ከባድ ወንጀል ነው። በጎንደር የደረሰው የመሬት መንሸራተት ሰዎችን ሜዳ ላይ አስቀርቷል። እንደዚሁም እንግዲህ የሞቱ ሰዎችም ቁጥር ከፍ እያለ ነው ያለው። ሰብልም ወድሟል። የድጋፍ መሰባሰብ ፕሮግራምም ተጀምሯል። በተለያየ መንገድ እናንተ የምትረዱበትን መንገድ እናንተ ታውቃላችሁ። በሚመቻችሁ ግን እንደው ለነዚህ ለንጹሐን ሰዎች በድጋሜ ነው የምጠይቀው፣ ለእነዚህ ለንጹሐን ሰዎች እጃችሁን ብዘረጉላቸው በጣም በጣም መልካም ነው ብዬ አስባለሁ። እንግዲህ በተረፈ ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። እውነት ለመናገር በጣም ተጨካክነናል። እኛ ኢትዮጵያኖች በጣም ስለተጨካከንን እግዚአብሔር ቀና ልብና የምንተሳሰብበትን ልብ ያድለን። ይመቻችሁ።